ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ እንደምን ሰንብታችኋል? ይህ ገበያ ሚዲያ ነው። ፕሮግራማችን ከገበያ ሚዲያ ወደ እናንተ የሚደርስላችሁ ገበያ ሚዲያ ቢዝነስ ፖድካስት ፕሮግራም ነው። በዛሬው የገበያ ቢዝነስ ፖድካስት ፕሮግራም እንግዲህ እንደተለመደው ሌላ ብስራት ይዘን መጥተናል። ዛሬም እንደዚሁም ወሳኝ መረጃዎችንም አካተን ነው ዛሬ የተገኘነው። የመጀመሪያው መረጃ የበርበራ ወደብን ከኢትዮጵያ ጋር ለማገናኘት፣ የሶማሌላንድ ዋና ወደብን በርበራ ወደብን ከኢትዮጵያ ጋር ለማገናኘት በተባበሩት አረብ ኤምሬት እየተገነባ ያለው ከ230 እስከ 300 ኪሎ ሜትር ርዝመት ያለው የባቡር መንገድ እንቅስቃሴ መጀመሩ ተሰምቷል። ይሄ ለኢትዮጵያ ምን ጥቅም አለው? እንዴትስ እየተገነባ ነው የሚለውን፣ እንቅስቃሴው ምን ይመስላል የሚለውን የምናይ ይሆናል። በሁለተኛ ደረጃ ጠቅላይ ሚኒስትር ዶክተር አብይ አህመድ ከትላንት በስቲያ በፓርላማ እነ ግብፅንም ሱዳንንም ሌሎቹንም የአባይ ወይም የናይል ተፋሰስ ሀገራትን በሚቀጥለው ዓመት ወይም 2018 መስከረም ወር መጨረሻ አካባቢ የታላቁ ህዳሴ ግድብ ይመረቃል ማለታቸውን ተከትሎ ግብዣ ማቅረባቸው ይታወሳል። ያንን ግብዣ አገራት በተለያየ መልኩ ተመልክተውት ምላሽ እየሰጡ መሆኑ ታውቋል። ዋናው የዛሬው concern ኣችን ወይም የዛሬው focus ኣችን ግብፅ ነውጥ ተፈጥሯል ተብሏል። ምን ተከሰተ የሚለውን ጉዳይ በተለይ ከታላቁ የህዳሴ ግድብና ከቀይ ባህር የባህር በር ጥያቄ ጋር በተያያዘ ጠቃሚ መረጃን የምትሰሙ ይሆናል። በቆይታችሁ እንደምታተርፉ በማመን አብራችሁን ስትቆዩ ታዲያ የዚህ አይነት ጣፋጭ መረጃ የሚያቀርብላችሁን ተወዳጁን ገበያ ሚዲያ like፣ share እና subscribe በማድረግ አብራችሁን እንድትቆዩ እየጋበዝኩኝ በቀጥታ ወዳዘጋጀነው የዕለቱ ገበያ ሚዲያ ቢዝነስ ፖድካስት አጀንዳችን እንሻገራለን። ቀደም ብዬ እንደገለጽኩላችሁ እንግዲህ ውድ አድማጭ ተመልካቾቻችን በርበራ ሀርጌሳ ቶጎ ጫሌ መንገድ already ተጠናቆ ስራ መጀመሩ ይታወቃል። ይሄ መንገድ በ442 ሚሊዮን ብር የማስፋፋት ስራ ተሰርቶበት ነው እንግዲህ ክፍት የተደረገው ለተሽከርካሪዎች። ይህንን መንገድ የጠገነው ወይም የማስፋፋት ስራውን የሰራው DP World ወይም የተባበሩት አረብ ኤምሬት ዓለም አቀፍ የወደብ አልሚ ድርጅት ነው። ይሄ ድርጅት እንግዲህ ይታወቃል። በሱዳን በጅቡቲም ከዚህ ቀደም የተለያዩ ወደቦች ላይ invest ማድረጉ ይታወቃል። በተወሰኑ አለመግባባቶች ከጅቡቲ ከዚህ ቀደም ወጥቶ ወደ በርበራ እዛው ሶማሌላንድ ከጎን መግባቱ ይታወቃል። So ይሄ የተባበሩት አረብ ኤምሬት ወደብ አልሚ ድርጅት ከዚህ ቀደም እንደ አውሮፓውያን አቆጣጠር በ2021 442 ሚሊዮን ዶላር ፈሰስ በማድረግ የበርበራ port ን እንደዚሁም ከበርበራ ሀርጌሳ ከዛ ቶጎ ጫሌ የሚደርሰውን 242 ኪሎ ሜትር ርዝመት ያለው መንገድ ጠግኖ እንደ አዲስ ሰርቶ እንግዲህ ወደ ስራ ማስገባቱ ይታወቃል ማለት ነው። በዚህም የሁለቱ ሀገራት የንግድ ግንኙነት በበለጠ ተጠናክሮ እየቀጠለ መሆኑ ይታወቃል። አሁን ምንድን ነው የተሰማው? 90% የሚሆነውን የውጭ ንግዷን ወይም የውጭ ገቢ ንግዷን በጅቡቲ ወደብ ለምታካሄደው ኢትዮጵያ በጣም ትልቅ ብስራት ነው። ምክንያቱም እንደሚታወቀው አብዛኛው በተለይ ትልልቅ ከበድ ያሉ import የሚደረጉ እቃዎች በባቡር ከጅቡቲ አዲስ አበባ እንደሚሄዱ ይታወቃል። በተመሳሳይ ከበርበራ port ወይም ከሶማሌላንድ ከበርበራ port ቀጥታ ድሬዳዋ የሚያገናኝ ትልቅ የባቡር መስመር እስከ 2035 በኢትዮጵያ እቅድ ተይዞ እየተሰራ እንደሆነ ይታወቃል። የዛ አካል የሆነው የ300 ኪሎ ሜትር ከበርበራ ወደብ እስከ ኢትዮጵያ ድንበር ድረስ ወይም ቶጎ ጫሌ ድረስ የሚደርሰው የባቡር መስመር ዝርጋታ በተባበሩት አረብ ኤምሬት ሙሉ ወጪ ተጀምሯል። ይሄ እንቅስቃሴ እንግዲህ በ3 ቢሊዮን ዶላር ስምምነት ነው በተባበሩት አረብ ኤምሬት ሙሉ ወጪ ሸፋኝነት እየተገነባ እንቅስቃሴ ላይ የሚገኘው። ፕሮጀክቱ ይፋ የሆነው ባለፈው ጥር ወር የሶማሌላንድ ፕሬዝደንት አብዱራህማን ኢሮስ አቡዳቢን በጎበኙ ጊዜ ይሄ ፕሮጀክት ይፋ መሆኑ ይታወቃል። አዲስ አበባን በመጡ ሰዓት የዚሁ በኢትዮጵያና በሶማሌላንድ መካከል በተፈረመው የ memorandum of understanding agreement መሰረት ወይም ስምምነት መሰረት እነኚህም ፕሮጀክቶች በውስጡ መካተታቸውና በቀጣይ ለጊዜው ሚስጥር ተደርገው በቀጣይ ግን እንደሚካሄድባቸው ተገልጾ ነበር። አሁን አዲሱ ነገር ምንድን ነው ካላችሁ 3 ቢሊየን የአሜሪካን ዶላር ፈሰስ የተደረገበት ከበርበራ ወደብ አርጌሳን አልፎ የኢትዮጵያ ድንበር ወይም ቶጎ ጫሌ ድረስ የሚደርሰው የባቡር መስመር ዝርጋታ እንቅስቃሴ መጀመሩ ተሰምቷል። ይሄ ለኢትዮጵያ ትልቅ ብስራት ነው። በብዙ መልኩ እንዴት ነው ለኢትዮጵያ የሚያገለግለው የሚለውን ነገር የምንፈትሽ ይሆናል።
ከዚህ ጋር በተያያዘ ከእስራኤል ወገንም የተሰማ ሌላ አዲስ መረጃ አለ። ይህ መረጃ እስራኤልም በሶማሌላንድ invest ልታደርግ መሆኗ ተሰምቷል። በተለይም እስራኤል ሁለት አጀንዳዎችን ይዛ እንደገባች ነው የተነገረው። አንደኛው አጀንዳ የደህንነት ወይም የ security ጉዳይ ነው። የ security ጉዳይ ሲነሳ ከቀጠናዊ ቀውሱ ጋር ተያይዞ እንግዲህ እስራኤል ብዙ መርከቦቿ በሁቲ ጥቃት ወይም ኢላማ ውስጥ መውደቃቸው ይታወቃል። በሁቲ እንዳይጠቁ በሚልም በሶማሌላንድ ሰሜን ምስራቅ አካባቢ የጦር ሰፈር ለመገንባት ከሶማሌላንድ ባለስልጣናት ጋር መስማማቷ ተገልጿል። ይህንን እያግባባች ያለችው የተባበሩት አረብ ኤምሬት መሆኗ ተገልጿል። በተመሳሳይ ምስራቅ አፍሪካ ቀጠናን የመቆጣጠር ራዕይ አላት። በተለይም እንደ ኢትዮጵያ ካሉ strategic አጋር አድርጋ ከምትቆጥራቸው አገራት ጋር በጣም የጠነከረ ወዳጅነትን ለመፍጠር የምትፈልገው እስራኤል አሁንም በምስራቅ አፍሪካ ሌላ የንግድ empire ለመመስረት አስባ እየሰራች እንደሆነ ተገልጿል። በተለይም ይሄ የባህር ላይ ውንብድናን ከመከላከልና በብዙ ጠላቶች ተከባ ላለችው ለኢትዮጵያ ሌላ አዲስ strategic አጋር እንድታገኝ እንደሚረዳትም ተገልጿል። ይሄ በጣም በጣም ትልቅ ብስራት ነው። ምክንያቱም እንደሚታወቀው በመሳሪያም በተለያዩ አዳዲስ የሳይንስ ወለድ ቴክኖሎጂዎችን በመጠቀም ዓለም የሚያውቃቸው ወይም የሚደመምባቸው የረቀቁ መሳሪያዎችን እንደታጠቀች ይታወቃል። እስራኤል አቅሟንም በተለያዩ ጊዜያት በተለይም በቅርቡም በተደረጉ ጦርነቶች ለማየት ችለናል። እንደ አጠቃላይ እስራኤል በጋዛ የምትሰራው ነገር ጥሩ ነው ባይባልም ነገር ግን እንደ strategic አጋርነት ወይም እንደ ምንጊዜም የኢትዮጵያ አጋርነት ስናያት በተለይ ከግብፅ ጋር ባለው የታላቁ ህዳሴ ግድብ ጉዳይን በሚመለከት እስራኤል ለኢትዮጵያ ትልቅ አጋርነቷን መግለጿ ይታወቃል። አሁንም ግብፅ እስራኤል በታላቁ የኢትዮጵያ ህዳሴ ግድብ ላይ ያላትን አቋም እንድትቀይር በጋዛ ሰርጥ የጋዛ ሰዎች ወደ ግብፅ እንዳይገቡም በር ዘግታ ከልክላ በተለይም ለእስራኤል በጣም ብዙ ነገሮችን የስለላም ሌሎች መረጃዎችንም ስታካፍል ነበር በሚል በሀገር ውስጥ የአልሲሲ መንግስት እየተወቀሰ እንደሆነ ይታወቃል። በዚህም የተነሳ እስራኤል በኢትዮጵያ ግድብ ላይ ያላትን አቋም ቀይራ ግብፅ በአጭሩ ኢትዮጵያን ለማጥቃት ወይም በኢትዮጵያ ላይ የበላይነት ለመውሰድ የምትችልበትን ስትራቴጂ ነድፋ ከእስራኤል ጋር ግንኙነት ፈጥራ ነበር። ይሁንና ግን እስራኤል ከግብፅ ይልቅ ኢትዮጵያን መምረጧን የተሰማው፣ በቅርቡም ኢትዮጵያ ወደ ቀይ ባህር የምታደርገውን ጉዞ እስራኤል በሙሉ እንደምትደግፍ በኢትዮጵያ የእስራኤል አምባሳደርም ገልጸዋል ማለት ነው። ጠቅላይ ሚኒስትር ኔታንያሁም ኢትዮጵያ በቀይ ባህር አንዱ ሀገር ሆና እንድትመጣ እስራኤል የምትችለውን ሁሉ እንደምታደርግና በተለይም በጸጥታ ጉዳይ እስራኤል ላይ ኢትዮጵያ ላይ የሚቃጣ ማንኛውንም ትንኮሳ እስራኤል እንደምትቃወምና የሚቻለውን የመሳሪያ ድጋፍም ልታደርግ እንደምትችል መረጃዎች ወጥተዋል ማለት ነው። እነኚህ በአሁኑ ሰዓት በተለይ እየጦዘ ለመጣው የጂኦፖለቲክስ ጡዘት በጣም ትልቅ ማርሽ ቀያሪ የሆነ መረጃ እንደሆነ ተወስዷል ማለት ነው። በተለይም የእስራኤል በምስራቅ አፍሪካ ቀጠና መቀላቀል ሌላ የኃይል አሰላለፍን ይዞ ይመጣል ተብሎ እየተጠበቀ እንደሚገኝ በዚሁ አጋጣሚ መረዳት ያስፈልጋል ማለት ነው። ውድ አድማጭ ተመልካቾቻችን፣ እንግዲህ የፖርቱ ጉዳይ ወይም የወደቡ ጉዳይ ለኢትዮጵያ በጣም ብዙ ጥቅሞች አሉት። ምክንያቱም ኢትዮጵያ ላለፉት 30 ምናምን ዓመታት ወደብ አልባ ሆና ይሄን ሁሉ ሕዝብ ይዛ በተለይም ደግሞ ከአንድም ሁለት ሶስት ወደብ ባለቤት ሆና እንዳልነበረ ምንም ወደብ ሳይኖራት በሰው አገር ወደብ ላይ ጥገኛ ሆና የወጪ ገቢ ንግዷን እያንቀሳቀሰች እንደሆነ ይታወቃል። ነገር ግን አሁን የበርበራ ወደብ በተለይም የሶማሌላንድ የበርበራ ወደብ ለኢትዮጵያ የንግድ አገልግሎት መስጠት ማለት ኢትዮጵያ በአንድ ሀገር የወደብ አገልግሎት ላይ ጥገኛ እንዳትሆን እድል ይሰጣታል ወይም ነፃ ያደርጋታል። ሁለተኛ ደግሞ የመደራደር አቅሟን በጣም በከፍተኛ ሁኔታ ሊጨምር እንደሚችል ነው ትንበያዎች ወይም የትንተና መረጃዎች እያሳዩ የሚገኙት። በተለይም ከጅቡቲ ጋር ያለው ግንኙነት ጥሩም ቢሆን የጅቡቲ መንግስት በርካታ ጊዜያት የወደብ ኪራይ፣ የቀረጥ ክፍያ እንደዚሁም ደግሞ ሌሎች የመጋዘን ኪራዮችን ጨምሮ ለወደብ አገልግሎት የሚያስከፍላቸውን ክፍያዎች በኢትዮጵያ ላይ በተደጋጋሚ ሲጨምር እንደነበር ይታወቃል። ከዚህም አንጻር ኢትዮጵያ አማራጭ በተለይም ደግሞ በጣም ቅርብ ወደብም እንደሆነ ተገልጿል። ቢዝነስን በቀላሉ ለመስራትም የሚያገለግል ወደብ ነው። የዚህ አይነቱን ወደብ ማግኘቷ የተደራዳሪነት አቅሟን ከመጨመሩም በላይ ሌላ አስገራሚ ነገርም አለው ማለት ነው። ይሄ የበርበራ ወደብ ባለፈው ጊዜ የሶማሌላንዱ ፕሬዝዳንት አብዱራህማን ኢሮ ወደ ኢትዮጵያ በመጡ ጊዜ ኢትዮጵያ ለሶማሌላንድ የሀገርነት እውቅና እንድትሰጥ፣ በአንጻሩ ሶማሌላንድ ደግሞ ለኢትዮጵያ እስከ 20 ወይም 25 ኪሎ ሜትር ድረስ የሚሰፋ የባህር የጦር ሰፈር የምትገነባበት የባህር ቀጠና እንደምትሰጣት ተገልጾ ነበር። አሁንም ኢትዮጵያ በበርበራ ወደብ አካባቢ naval base ኧን ወይም የባህር ኃይሏን ልታሰማራ የምትችልበት ሁኔታ እንዳለ ተቀምጧል ወይም ተገልጿል ማለት ነው። ይሄም ለኢትዮጵያ በተለይም በቀይ ባህር ዙሪያ የሚደረገውን እንቅስቃሴ ለማፋጠንና ማንኛውም ጥቃት ቢሰነዘር በዛው አግባብ ለመመለስ ትልቅ አቅም እንደሚፈጥር ተገልጿል ማለት ነው። ከዚህ አንጻር ይሄ ትልቅ ጥቅም አለው ማለት ነው። እንደነገርኳችሁ እንግዲህ እቅዱ ከዚህ ቀደም ስምምነቱ ከመከናወኑ በፊትም ታቅዶ ነበር። በዋናነት ይህንን ፕሮጀክት በፋይናንስ የምትደግፈው ወይም ሙሉ በሙሉ ወጪውን የምትሸፍነው የተባበሩት አረብ ኤምሬትስ ነች። በሌላ አነጋገር የተባበሩት አረብ ኤምሬትስ አሁን ላይ የኢትዮጵያ ትልቅ ወይም strong partner ወይም ጠንካራ አጋር እንደሆነች ይታወቃል። በዚህም እንግዲህ ኢትዮጵያ ተጠቃሚ ልትሆን የምትችልበት ሁኔታ እንዳለ ይታወቃል። ብዙ ጊዜ አብዛኞቻችን ኢትዮጵያ ከአረቡ ዓለም ጋር የምታደርገውን ግንኙነት በተመለከተ negative implication ስንሰጠው ይታያል። ይሄ ግን ትክክል አይደለም። ምክንያቱም የዓለም ፖለቲካ በተለይም የዓለም አቀፉ የኃይል አሰላለፍ ስርዓት በጣም በሚገርም ሁኔታ በፍጥነት ተለዋዋጭ ባህሪ ያለው ከመሆኑ አንጻር አሁን ኢትዮጵያ የሚጠቅማት አጋር ካገኘች፣ በተለይ ለዘላቂ የልማት ግቦች የሚያሳኩ ስራዎችን ለመስራት እንደ strategic አጋርነት የሚጠቅም ወገን ወይም አገር ካገኘች ብታብር ወይም አብራ ግንኙነቱን ብትፈጥር ብታጠናክር ምንም አይነት ክፋት ያለው አይመስለኝም። ይሁንና ግን አንዳንዶቻችን የዚህ አይነት በተለይ ጂኦግራፊ ወይም መልክዓ ምድራዊ አቀማመጣቸው ከዚህ ቀደም ከነበረው ታሪክ አንጻር ኢትዮጵያን ይጠላሉ የሚል አመለካከት ስላለ ምናልባት በኋላ ላይ ለሌላ ችግር ይዳርጉናል የሚል ስጋት እንዳለ የሚነገር ነገር አለ። ስጋት ሊኖር ይችላል። ይሁንና ግን ለኢትዮጵያ አሁን ላይ በጣም ብዙ ጥቅሞችን እየጠቀመች የምትገኝ ሀገር መሆኗ የማይካድ ነው። ምክንያቱም ለምሳሌ በሱዳን እንኳን ብናይ የጀነራል ሀምደን ደጋሎ ጦር እና የጀነራል አልቡርሃን ወይም የሱዳን መንግስትና የሱዳን ፈጥኖ ደራሽ ኃይሉ ጦር እርስ በርስ እየተዋጉ እንደሆነ ይታወቃል። በዚህ ውስጥ በጣም በርካታ ጉዳቶችን ኢትዮጵያ ልታስተናግድ የምትችልበት ሁኔታዎች ነበሩ። ይሁንና ግን ጦርነቱ እዛው በሁለቱ መሀል እንዲቀር መደረጉ ይታወቃል። እንደዚሁም ግብፅ በጣም ብዙ ሴራዎችን የሱዳን ወቅታዊ ሁኔታ ብጥብጥ ውስጥ መሆኑን ከግንዛቤ ውስጥ በማስገባት ሰርጎ ገቦችን ወደ ኢትዮጵያ ለመላክ ይህንን እድል ለመጠቀም ሞክራ ነበር። ይሁንና ግን ሁለቱ ጀነራሎች መተናነቃቸውና በተለይ የጀነራል ሞሐመድ ሐምዳን ደጋሎ ጦር ወደ ኢትዮጵያ ድንበር ሊያስገቡ የሚችሉ የደቡብ ምስራቅና ደቡብ በተለይ ደግሞ ደቡብ ሱዳንና እንዲሁም ሰሜን ምዕራብ፣ ሰሜን ምስራቅ ግዛቶችን መያዙን ተከትሎ ይሄ እቅድ ሊከሽፍ እንደቻለ ነው። በተለይም የጀነራል ሐምዳን ደጋሎ ጦር ከግብፅ ጋር ምንም አይነት የሰላም ግንኙነት እንደሌለው ይታወቃል። በቀጠናው ላይ ያላቸው የፖለቲካ አመለካከትም ሆነ አጠቃላይ የሚከተሉት ideology የተለያየ በመሆኑ ምክንያት እዛም አግቶ ለመያዝ የጠቀመበት ሁኔታ እንዳለ ተገልጿል። በሌላ በኩል ኢትዮጵያ በአረቡ ዓለም ሊደርስባት የሚችለውን ውግዘት በተለይም ወደ ቀይ ባህር ወጣለሁ ስትል ከዚህ ቀደም ባደረስናችሁ መረጃ ግብፅ ኢትዮጵያ የቀይ ባህርን access እንዳታደርግ ወይም የባህር በር እንዳይኖራት የነበራትንም በማሳጣት ሂደት ከፍተኛ role እንደተጫወተች ይታወቃል። በዚህ ተሳክቶላት ነበር። አሁን ግን ያ ጊዜ ተቀይሯል። አሁንም በአረብ ሊግ አማካኝነት ኢትዮጵያ ወደ ቀይ ባህር የምታደርገው ጉዞ እንዲኮላሽ ግብፅ የምታደርገውን የተለያዩ አሻጥሮች ከመበጣጠስና በተለይም ደግሞ ግብፅ ተሰሚነት እንዳይኖራት ከማድረግ አንጻር የተባበሩት አረብ ኤምሬት ለኢትዮጵያ የምትጫወተው ሚና በጣም ከፍተኛ ነው። ስለዚህ ሁልጊዜም ከብሔራዊ ጥቅም አንጻር ነገሮችን ማየቱ በጣም አስፈላጊ ነው። ይህን ስል ምንድን ነው፣ የግብፅ role ይታወቃል፣ ሊናቅ የሚችል አይደለም። በተለያየ መልኩ ሌላው ይቅርና በቋንቋ፣ በባህል፣ በታሪክ በብዙ መልኩ ከኢትዮጵያ ጋር አንድ የሆነን የኤርትራን ሕዝብም እስከ ማለያየት የደረሰች ሀገር ነች። በዚህ ውስጥ ብዙ ነገር ሰርታለች ግብፅ ይታወቃል። የኢትዮጵያ ደግሞ በጣም የዘመናት ታሪካዊ ጠላት እንደሆነችም ይታወቃል። ምንም እንኳን ኢትዮጵያ መላ ሀብቷን ለግብፅ ስትገብር የኖረች ሀገር ብትሆንም ከመመስገን ይልቅ ኢትዮጵያ ብዙ ጊዜ በሴራ እንድትጠለፍ፣ ኢትዮጵያ እርስ በርስ እንድትዋጋ፣ እንደዚሁም እድገቷ እንዲቀጭጭ፣ ወደ ልማት የምታደርገው ጉዞ እንዲገታ በማድረግ ሂደት ግብፅ በጣም ብዙ አሻጥሮችን እንደዚሁም ፋይናንስ ድጋፎችንም በማድረግ አማጽያንን አገር ውስጥም የተለያየ ነውጦችን በመቀስቀስ የምትታወቅ አገር ነች። ስለዚህ የግብፅን ጫና ከመቀነስም አንጻር በተለይም ደግሞ ይሄ በእስራኤል፣ በተባበሩት አረብ ኤምሬት፣ በሳውዲ አረቢያ፣ በአሜሪካና በተለይ እዚህ ቀጠና ላይ ባሉ በኳታር ተግባራዊ ይሆናል ተብሎ የሚጠበቀው፣ በተለይም በኦማን፣ በተባበሩት አረብ ኤምሬት፣ በሳውዲ አረቢያና በእስራኤል ተግባራዊ ይደረጋል ተብሎ የሚጠበቀው አዲሱ ዓለም አቀፍ የንግድ መስመር ያጣመራቸው strategic አጋር ሆኖ ስላሉ እነኛ ሀገሮች፣ እስራኤልና UAE ወይም የተባበሩት አረብ ኤምሬትም ያላቸው ግንኙነት ጥሩ ስለሆነ አሁን ላይ ከዚህ አንጻር ኢትዮጵያ ብዙ ልትጠቀም የምችልበት ሁኔታ ስላለ በዛ angle ማየቱ በጣም የተሻለ ነው። መንግስትም በዛ አግባብ እየሄደበት እንዳለ ይታወቃል። ስለዚህ ኢትዮጵያ በቀጣይ እንግዲህ ጅቡቲ ላይ ብቻ በቀጥታ የምትንጠለጠል ከመሆን የምትድንበት፣ በተለይም ከዋጋ ቅናሽ ወይም ከዋጋ አንጻር፣ ከቅርበት አንጻር፣ እንደዚሁ ምቹ የሆነ የወደብ አገልግሎትን ከማግኘት አንጻር ከሶማሌላንድ ጋር የሚኖራት ግንኙነት ሌላኛው አዲስ ምዕራፍ የሚከፍት የልማት ግቦችን ለማሳካት የሚረዳ ትልቅ አቅምንም የሚፈጥር እድል ተደርጎ ተወስዷል ማለት ነው። እንግዲህ ይሄ ፕሮጀክት ከዚህ ቀደም ኢትዮጵያ ልታሳካው አስባ እስከ 2035 ድረስ ኢትዮጵያ ከበርበራ ወደብ እስከ ድሬዳዋ አይሻ አካባቢ ማለትም የኢትዮ ጅቡቲ ምድር ባቡር ጋር የሚገናኝ ትልቅ የባቡር መስመር ለመዘርጋት አቅዳ እየሰራች መሆኗ ይታወቃል። እንግዲህ አሁን የተባበሩት አረብ ኤምሬት ከበርበራ ወደብ ሀርጌሳ ወይም የሶማሌላንድ ዋና ከተማን አቋርጦ እስከ ኢትዮጵያ ድንበር ወይም ቶጎ ጫሌ ድረስ የሚደርሰውን የባቡር መንገድ ሙሉ ወጪ 3 ቢሊዮን ዶላር ፈሰስ በማድረግ እየተንቀሳቀሰች መሆኗ ተሰምቷል። የተጨባጭ ስራውም already መጀመሩና ከዚህ ቀደምም የተባበሩት አረብ ኤምሬት ዓለም አቀፍ የወደብ አልሚ ድርጅት DP World ከበርበራ ወደብ እስከ ኢትዮጵያ ድንበር እንደዚሁም በኢትዮጵያም እስከ ሶማሌ ክልል አልፎ የሚሄደውን መንገድ በ442 ሚሊዮን ብር የወደብ ማስፋፊያ ስራውን ጨምሮ እንዳከናወነ ይታወቃል። እንደዚሁም የበርበራ ወደብንም የማስፋፊያ ስራ የሰራው ይህው የ DP World የሚባለው የተባበሩት አረብ ኤምሬት ዓለም አቀፍ የወደብ አልሚ ድርጅት ነው። ወደቡ አሁን ላይ እስከ 500 ሺህ ቶን የመያዝ አቅም ያለው ተደርጎ expand ወይም የ expansion ስራ የማስፋፊያ ስራ እንደተሰራለት ይታወቃል። ስለዚህ ለኢትዮጵያ በተለይ ለወጪ ገቢ ንግድና በቀጣይ ኢትዮጵያ እያደገ ለመጣው የኢኮኖሚ አቅሟ ከፍተኛ የሆነ አማራጭ እንደሚሆናትና በብዙ መልኩ ለኢኮኖሚ እድገቱ አስተዋጽኦ ያደርጋል ተብሎ እንደሚታሰብ ወይም እንደሚጠበቅ ተገልጿል ማለት ነው። ስለዚህም ይሄ አጀንዳ ወይም በ2035 ኢትዮጵያ የበርበራ ወደብን ከድሬዳዋ ጋር ለማገናኘት ያቀደችው የትልቁ የባቡር መስመር አካል የሆነው ግማሹ የባቡር መስመር ዝርጋታ አሁን መጀመሩ በብስራትነት ተሰምቷል ማለት ነው። ይሄ ይበል የሚያሰኝ ነው። ለመሆኑ የዚህ ወደብ ወይም የወደቡ መልማት፣ የባቡር መስመሩ መዘርጋትና እንደ አጠቃላይ ኢትዮጵያ ከሶማሌላንድ ጋር በርበራ ወደብንና የጦር ሰፈር ቀጠና የማግኘት እቅድን ታሳቢ በማድረግ የፈጸመችው የ memorandum of understanding ስምምነት እንደዚሁም እንደ አጠቃላይ ደግሞ በሁለቱ ወገኖች መካከል ያለው ግንኙነት መጠናከር ለኢትዮጵያ ምን ምን ጥቅም ያስገኛል ብለን ስንመለከት ኢትዮጵያ በብዙ መልኩ የምትጠቀምበት ሁኔታ እንዳለ መረጃዎች ያመላክታሉ። በትንተናችንም ይህንን መረዳት የሚከብድ አይሆንም። ምክንያቱም አንደኛ ኢትዮጵያ ወደ ቀይ ባህር የምታደርገውን ጉዞ በጣም ያቀልላታል። ምክንያቱም አካባቢው ላይ ተጽዕኖ ፈጣሪነቷን ስለሚጨምርና ሌላ የኢኮኖሚ አማራጭ ስለሚሆን፣ ሁለተኛ ከቀጠናው የደህንነት እና የጸጥታ issue ጋር በተያያዘ ኢትዮጵያ የበለጠ ጠንካራ የሆነ የደህንነት system ን እንድትዘረጋና በትብብር እንድትሰራ፣ በተለይም ሽብርተኞች የሚበዙበት አካባቢም ከመሆኑ አንጻር ይህ የምስራቅ አፍሪካ ቀጠና ላይ የሚፈጠርን ችግር ወይም የጸጥታ ስጋት ከመቆጣጠር አንጻር ለኢትዮጵያ ትልቅ አቅም ይፈጥራል። ሌላው የኢኮኖሚ የበላይነትን ወይም የኢኮኖሚ ሉዓላዊነትንም በጣም ያጎናጽፋል። ምክንያቱም ጅቡቲ የሆነ ጊዜ ከኢትዮጵያ ጋር ብትጣላና የወደብ አገልግሎት አልሰጥም፣ ሉዓላዊነት ይከበርልኝ ብላ እንድናቆም ብታስገድድ ኢትዮጵያ ውስጥ የሚፈጠረውን ቀውስ ማሰብ ነው። ስለዚህ ከዚህ አይነቱ መስተጓጎል በጣም በተሻለ ሁኔታ የሚያድን አማራጭ እንደሆነ ይጠበቃል ማለት ነው። ሌላው ለሶማሌላንድም ትልቅ የገቢ ምንጭና በተለይም እንደ ኢትዮጵያ ያለች ትልቅ አገር አጋር እንድትሆናት በጸጥታው ዘርፍ እንደዚሁም በሌሎች የኃይል አማራጭም ለሶማሌላንድ በማቅረብ ሌሎች የአገር ውስጥ ምርቶችን ቡናን ጨምሮ ጫት፣ እንደዚሁም የፍጆታ ምርቶችንም ለሶማሌላንድ ኢትዮጵያ የምታቀርብበት ሁኔታ አለ። ይህም አሁን ላይ ተጠናክሮ እንደቀጠለ ነው የሚታወቀው። ስለዚህ ኢትዮጵያ ለሶማሌላንድ አጋርነቷ በዛው ልክ እንደሚጨምርና ሶማሌላንድም ከኢትዮጵያ ብዙ የምትጠቀምበት ሁኔታ እንዲኖር ያደርጋል ማለት ነው። ከዚህም በተጨማሪ የዓለም አቀፍ እውቅና እንድታገኝ የሶማሌላንድ የሀገርነት ጥያቄ ሩቅ ሳይሄድ ወይም ብዙ መጓተት ሳይኖር እውቅና እንዲያገኝ እድል እንደሚፈጥርላት ይታመናል ማለት ነው። ለተባበሩት አረብ ኤምሬት ደግሞ በተለይም የተባበሩት አረብ ኤምሬት የሶማሌላንድን ጦር በማሰልጠን የሶማሌላንድን የሀገር ውስጥ ደህንነት፣ ቀጠናዊ ደህንነት በማጠናከር ረገድ የምታደርገው ድጋፍን በመጨመር ለሶማሌላንድ ሌላ ትልቅ አቅም የምትሰጥ አገር ትሆናለች። በአንጻሩ የተባበሩት አረብ ኤምሬት ደግሞ ቱርክ፣ ኳታር፣ ቻይናን የመሳሰሉ እዛ አካባቢ ላይ ተጽዕኖ መፍጠር የሚፈልጉ፣ በተለይም ልክ ኢትዮጵያ ውስጥ እንደተገኘው የኦጋዴን ነዳጅ እና ጋዝ እንደዚሁም ዘይትም አለ ተብሏል። የነዳጅ ዘይት ማለት ነው። ሶማሌላንድ ውስጥም ይሄ ሀብት እንዳለ ይታወቃል። ከዚህ በፊት የታይዋንና የእንግሊዝ እንደዚሁም የቱርክ ኩባንያዎች ገብተው እንደነበር ይታወቃል። ሙከራ አድርገው እንደነበር ይታወቃል። እነኚህን ሀብቶችም ለመጠቀም እያንዣበቡ ካሉ፣ ቀጠናውን በአይነ ቁራኛ እየተከታተሉ ካሉ ባላንጣዎቿ የተሻለ ተቀባይነት እንድታገኝና ተጽዕኖ የመፍጠር አቅሟም እንዲጨምር ያደርጋታል። በሌላ አነጋገር የኢኮኖሚ interest ቷን እንድታሳካ ይረዳታል ማለት ነው። So እንደ አጠቃላይ በሶስቱ ሀገራት ይሄ ትልቅ የሆነ የ geopolitics significance ም ይኖረዋል ማለት ነው። ይህንን ካልኩኝ በኋላ በቀጠናው ያለውን የኃይል አሰላለፍ balance ከማድረግ አንጻርም ይሄ ግንኙነት በጣም ጠቀሜታ አለው። በተጨማሪ ግን ቀደም ብዬ የጠቀስኩላችሁ የእስራኤል ወደ ሶማሌላንድ መምጣት፣ የእስራኤል ወደ ምስራቅ አፍሪካ መምጣት፣ በተለይም የተባበሩት አረብ ኤምሬት፣ ኢትዮጵያ እና ሶማሌላንድ ሌሎቹም፣ በተለይ ኢትዮጵያ፣ የተባበሩት አረብ ኤምሬት እና እስራኤል ያደረጉት ጥምረት በቀጣይ ኢትዮጵያም ላይ ሊቃጣ የሚችለውን እንደዚሁም ሶማሌላንድ ላይ ሊቃጣ የሚችለውንም የጸጥታ ስጋት ሌሎችም ትንኮሳዎች ከመከላከል አንጻር ትልቅ አቅምን ይፈጥራል። ስለዚህም ይህንን አጋርነት ከማጠናከር አንጻር በጣም ልዩ ጥቅም እንደሚኖረው ይታመናል ማለት ነው። ሌላው ከታላቁ ህዳሴ ግድብ ጋር በተገናኘ እንግዲህ ግብፅ ውስጥ ከፍተኛ የሆነ ነውጥ መከሰቱ ተሰምቷል። ስለዚህም እንደ ቱርክ፣ እንደ ኳታር፣ ግብፅንም ጨምሮ ማለት ነው፣ ቻይናም የመሳሰሉ የዩናይትድ አረብ ኤምሬት ባላንጣ ሆኖ ወይም ለጥቅማቸው እዛ አካባቢ የሚያንዣብቡ ኃይሎችን ለመገዳደር የሚያስችል አቅም ይፈጥርላታል ማለት ነው። ውድ አድማጭ ተመልካቾቻችን፣ እንግዲህ ወደ ሁለተኛው መረጃችን ስናልፍ ከትላንት በስቲያ ጠቅላይ ሚኒስትር ዶክተር አብይ አህመድ በፓርላማ የታላቁ ህዳሴ ግድብ በሚቀጥለው 2018 ዓ.ም. የሚመረቅ መሆኑን ይፋ ካደረጉ በኋላ ለግብፅና በተለይም ለሱዳን እንደዚሁም ለሌሎቹ የናይል ተፋሰስ አባል ሀገራትም የግብዣ ጥሪ ማቅረባቸው ይታወሳል። ይህንን ተከትሎ በግብፅ ውስጥ አልሲሲ ከስልጣን ይውረዱ የሚል ተቃውሞ መነሳቱ ተሰምቷል። በተለይም የግብፅ ጉንቱ የሚባሉ ፖለቲከኞችና የሚዲያ ሰዎች አልሲሲ ላይ መነሳታቸውን የተነገረው፣ በተለይም ደግሞ የታላቁ ህዳሴ ግድብ እስኪሞላ ድረስ አልሲሲ ዝም ብሎ ተቀምጧል፣ ለእስራኤልም ባሪያ ሆኗል በሚል ትልቅ ትችት እንደደረሰባቸው ተሰምቷል። ከዚህ ጋር በተያያዘ እንግዲህ ሌላኛው መረጃ ምንድን ነው? ኢትዮጵያን የተለያዩ ኃይሎችን በማሰባሰብ መውጋትም ካስፈለገ ወደፊት የምንወጋ ይሆናል፣ ለአሁኑ ግን የአልሲሲ መንግስት ማስወገድ አለብን የሚል ትልቅ ነውጥ ሊነሳ የሚችልበት ሁኔታ እንደተጀመረ ተሰምቷል። በተለይም የሚዲያ ፕሮፓጋንዳው በአልሲሲ መንግስት ላይ እንዳየለበት ነው የተገለጸው። ይሁንና ግን በቀጣይ እንግዲህ በእርግጥ ይሄ ነውጥ የአልሲሲ መንግስትን ይገለብጣል፣ የአልሲሲ መንግስትን ችግር ውስጥ ይከታል የሚለው ጉዳይ አጠያያቂ ነው። ምክንያቱም የአልሲሲ መንግስት ወታደራዊ መንግስት እንደሆነ ይታወቃል። ምንም እንኳን የሲቪል አስተዳደር ቢኖርም በግብፅ ውስጥ የአልሲሲ መንግስት ወታደራዊ አካሄዶችን በተለይ ተቃዋሚዎችን በማፈንና ሌሎች የተለያዩ የመብት ጥያቄዎችን በማፈንም የሚታወቅ መንግስት እንደሆነ ትችት እየቀረበበት ነው የሚገኘው። በተለይም ደግሞ በግብፅ ውስጥ የግብፅ ኢኮኖሚ አሁን ላይ መንኮታኮቱ ነው እየተገለጸ ያለው ከኑሮ ውድነት አንጻር፣ እንደዚሁም በሀገሪቱ ውስጥ የሚኖሩ ዜጎች ከፍተኛ የሆነ የስራ ዕድል እጦት በመፈጠሩ ምክንያት ይህንን ሰበብ አድርገው በአልሲሲ መንግስት ላይ እየተነሱበት መሆኑ ተገልጿል። በቀጣይ እንግዲህ ምን አይነት ለውጦች ይኖራሉ አብረን የምናይ ነው የሚሆነው።
ሌላው እዚህ ጋር ላነሳላችሁ ወይም እንድታውቁት የምፈልገው በጣም የገረመኝና ለኢትዮጵያ ደግሞ በጣም በተለይ ከታላቁ የህዳሴ ግድብ ጋር በተያያዘ ጥሩ መረጃ የምንለው ምንድን ነው? የኢትዮጵያን ድንበር ሰብረው የሚገቡ ሰርጎ ገቦችን በማሰልጠንና በተለይም የግብፅ አንጃ በመሆን የግብፅ ተላላኪ በመሆን የሚያገለግለውን የአልቡርሃንን መንግስትም ሆነ የሻቢያን መንግስት ቅስም የሚሰብር መረጃ ከወደ እስራኤል ወጥቷል። እስራኤል በምስራቅ አፍሪካ ጥቅሟን ለማስጠበቅ ለምታደርገው እንቅስቃሴ በተለይም ደግሞ በቀይ ባህር ቀጠና የሁቲ ጥቃትን ለመከላከል እስራኤል እያደረገች ያለውን ጥቃት እንደዚሁም በተዘዋዋሪ ደግሞ ከኢራን የሚመጣባትን አጸፋ በእጅ አዙር ማለት የእጅ አዙር ውጊያ ማለት ነው ለመከላከል በምታደርገው ጥረት የኢራን ቀኝ እጅ ነው የተባለውን የአልቡርሃንን መንግስትና ኤርትራን በተለይም የአልቡርሃንን መንግስት ጥቃት ልትፈጽምበት እንደምትችል መገለጹ አስደንግጧል። የግብፅን bloc በጣም እንዳስደነገጠ ነው የተገለጸው። በተለይም አልሲሲ፣ ፕሬዚደንት አልሲሲ አልቡርሃንንና የኢሳያስ አፈወርቂ መንግስትን በዋና ሳተላይትነት በመያዝ የገንዘብና የመሳሪያ ድጋፍ በማድረግም ኢትዮጵያ ላይ የተለያዩ ሰርጎ ገቦችን እንዲያስገቡና በተለይም ደግሞ የሻቢያ መንግስት በኢትዮጵያ ላይ የተለያዩ ሴራዎችን እንዲያሴር ትልቅ ድጋፍ የሚያደርግ መንግስት እንደሆነ ይታወቃል። ይሄ እንግዲህ አሁን እንዳስደነገጣቸው ነው። ምክንያቱም የአልቡርሃን መንግስት የሚመታ ከሆነ ግብፅ በባህር ላይ ካልሆነ እሱም በሚታወቅ መልኩ ካልሆነ በሚስጥር በሱዳን ውስጥ አልፋ ኢትዮጵያንም ልታጠቃ ወይም ከኤርትራ ጋር እንደፈለገችው ስምምነት አድርጋ ሌላ አዲስ ምስራቅ አፍሪካ ላይ ነውጥ የሚፈጥር ውዥንብርን የሚያመጣ ፖሊሲ ለመከተል የሚያስችል አቅም አይኖራትም እየተባለ ነው የሚገኘው። ይሄ ለኢትዮጵያ ትልቅ ብስራት ነው። ምናልባትም ግብጾች ኢትዮጵያ ላይ ጥቃት እንፈጽማለን ወይም ወደ ሌላ አማራጭ እንሄዳለን የሚል ሀሳብ እንኳን ቢኖራቸው ኢትዮጵያም ለዚህ በበቂ ሁኔታ መዘጋጀቷ ተገልጿል። ይሁንና ግን ግብጾች ይህንን የሚመርጡ አይመስሉም። በተለይም የሚዲያ ሰዎችና ጉንቱ የሚባሉ እውቅ የግብፅ ፖለቲከኞችና ተቃዋሚዎች ከኢትዮጵያ ጋር ጦርነት ማድረግም ሆነ ሌላ ነገር ውስጥ መግባት አሁን ላይ አስፈላጊ አይደለም፣ ምናልባትም ህዝቡ እንዲለምን ኢትዮጵያ በናይል ተፋሰስ ላይ ሌላ ግድብ እንዳትገድብ የማስማማት የማግባባት ስራ መሰራት እንዳለበት አጽንኦት ሰጥተው እየተናገሩ ነው የሚገኘው። ይሄ ኢትዮጵያ አሁን የመደራደር አቅሟን ከፍ ማድረግ ብቻ ሳይሆን በምስራቅ አፍሪካ ቀጠና ያላትን ተቀባይነት የበለጠ በማሳደግ ተጽዕኖ ፈጣሪነቷ አሁን ላይ ከምንጊዜም በላይ እንደጨመረ የሚያሳይ ነው። ይሄን የምንለው ከምን አንጻር ነው? ግድቡ እስኪጠናቀቅ የአልሲሲ መንግስት ቁጭ ያለው ኢትዮጵያ አቅሟ ከአልሲሲ መንግስት የተሻለ ስለሆነ ነው። በተለይም የኢትዮጵያ የማሳመን አቅም አሜሪካም ጭምር ለአልሲሲ መንግስት በህዳሴ ግድቡ ላይ ጀርባዋን እንደሰጠች ነው የተነገረው። ከዚህ ቀደም እንደሚታወቀው ፕሬዝደንት ዶናልድ ትራምፕ በኢትዮጵያ ህዳሴ ግድብ ላይ balance ያልሆነ ወይም ፍትሐዊ ያልሆነ አቋም ሲያራምዱ እንደነበር ይታወቃል። አሁን ግን ከዚህ በተለየ መቆማቸውን የተገለጸው። ይሄንን ስናይ እንግዲህ በቀጣይ ኢትዮጵያ በተለይም መረሳት የሌለበት የባህር በሩን ጉዳይ ትኩረት አድርጋ እየሰራች እንደሆነ ይታወቃል። የባህር በሩን ለማግኘት የምታደርገው ጉዞ እጅጉን ስኬታማ ሊሆን እንደሚችል ካሁኑ ተጨባጭ ፍንጮች እየወጡ መሆናቸውን በዚሁ አጋጣሚ ለመግለጽ እወዳለሁ። ውድ አድማጭ ተመልካቾቻችን፣ ለዛሬ ያዘጋጀንላችሁ የቢዝነስ ፖድካስት ፕሮግራማችን ይህንን ይመስል ነበር። ስለተከታተላችሁን በማመስገን በፕሮግራማችን ብዙ ቁም ነገሮችን እንደጨበጣችሁ ተስፋ በማድረግ በቀጣይ በሌላ ርዕሰ ጉዳይ ወደ እናንተ እስክንመለስ መልካሙን ሁሉ ተመኘው። ሰላም።